ሰላም ቤተሰብ እንዴት ናችሁ? ትናንትናም ትናንት ወዲያ የሰራሁ ቪዲዮ ላይ እዚህ ጋር ላንቺ ዘግቶ እዛ ደግሞ እሱ እየሰራ ይሆን ይችላል። ድብና አድርገሽ ሚያውቅ ሰው ሰጥተሽ አዘጊ እያላችሁኝ በ comment ያስቀምጣችሁኝ አይሰራም። ሲጀመር እኔ እንደነገርኳቸው ስለሰደበኝ ሌላ ሰው አስቀይሬያለሁ፣ በገንዘብ ምክንያት ስለሰደበኝ ማለት ነው። እንደነገርኳቸው ደግሞ ከፍያለሁ። ሁለት ቻና እጁን 13,000 ብር ነው አጠቃላይ ተቀበለ። ግን 13,000 ብር ትንሽ ነው ብሎ ነው እና በዛ የተነሳ ነው። እንደገና ደግሞ እኔ ከፍላለሁ እጨምራለሁ፣ ብቻ ኢሜሉን check አድርጊ። ሁለት ቻና ስለሰራ 13,000 ብር ከፈልኩኝ፣ ኢሜሉም check ስለሚያደርግ ማለት ነው። እኔ እጨምርልሃለሁ። ያው ትላንትና ትላንት ቪዲዮ ገብታችሁ እስከ መጨረሻ ከሰማችሁ እናንተም ይጠቅማል ብዬ ነው የማስበው። ምንድን ነው 13,000 ብር ከከፈልኩኝ በኋላ እሱ ትንሽ ነው ብሎ ነው ማለት ነው። በዛ የተነሳ እኔ ራሱ 3,000 ብር መጀመሪያ 10,000 ብር አስገብቼ 3,000 ብር ደግሞ ሁለተኛ ጊዜ ነበረ እያስገባሁለት ስለ መልሶ ስለጠየቀኝ ማለት ነው። ከዛ እሱም ራሱ ያው ቪዲዮ የትላንትና ቪዲዮ ስሙልኝ ቤተሰብ፣ ደጋግሜ ከኋላ መጥቼ ለማውራት ስላልፈለግኩኝ ነው። እና በስድቡ ምክንያት ነው። በስድብ ምክንያት ለምን እኔ የራሴ ገንዘብ እየከፈልኩኝ እያሰራው ለምን እንደዚህ የወረደ ስድብ፣ አስቀያሚ ስድብ ለምን ይሰድባል ብዬ እኔ ሌላ ሰው አስቀይሬ ነበረ። በሌላ ሰው ኢሜሉን ኮዱን ካስቀየርኩኝ በኋላ ለሁብዬ ምን አስባ ነው ኢሜሉን ኮዱን አስቀይራለች እና ገንዘብ ትከፍለልኝና የራሷ ቻና ስለሆነ ለለምለም ማንም ሰታ ማሰራት ትችላለች ብሎ ነበረ። እና በሰዓቱ ደግሞ እኔ በጣም ለማሰራቱም አልፈለግኩም። እሱ ስድቡን በጣም አስቀያሚ ነው። የሰደበኝ ሰው ይሄን አድርግልኝ፣ እንደገና ደግሞ እስኪ ኢሜሉን check አድርግልኝ ለማውራቱ ራሱ ይደብራል ማለት ነው። በዛ የተነሳ ነው ቻናው ለማዝጋት አበቃ ማለት ነው። ለምን እኔ በእውነት እኔ የራሴ ገንዘብ እየከፈልኩኝ ስድቡ እንኳን በስመ አብ እንደዚህ ተሰድቤም አላውቅም። እና እንደዚህ የወረደ ስድብ የሚሰድብ ሰው፣ እንደዚህ ደግሞ በቃ አስቀያሚ የሆነ ሰው፣ ሀሳብ የሌለው ሰው፣ ሀሳብ የለም ስላችሁ በቃ ይቺ ልጅ እኮ ደክማለች፣ ደግሞ ከፍለኛለች፣ ሰርቻለሁ፣ ከፍለኛለች፣ ለምን ይዘጋለሁ ብሎ ማያስብ ሰው ኢሜሉን ለሌላ ሰው ስለቀየርኩኝ እንዴት ዘጋ? አሁን ብዙዎቹ እንደዚህ ነው ያላችሁኝ ያላችሁ፣ ላንቺ እዚህ ዘግቶ እዛ ደግሞ ራሱ ይጠቀማል። ሚያቅ ሰው ሰታሽ አጠቃላይ አስወጪው፣ አንቺም አትጠቀምም እሱም አይጠቀምም ያላችሁኝ የምትመክሩኝ አይጠቅምም። ሲጀመር ኢሜል ቀይሬያለሁ። በዛ ምክንያት በኤርፖርት ነው የዘጋ እንጂ በኢሜል ውስጥ ገብቶ አይደለም። እና ያው እኔ አውቃለሁ ባለሙያ ነኝ ጎበዝ ነኝ ካለ ምንም ጉልበተኛ ነኝ ካለ ምንም ያው ዝም ማለት አለብን። ምንም አይጠቅምም እሱ ዘግቶ ምንም አይጠቅምም። ለእኔም ደግሞ ክፍያ አልጀመረም። ለምን እኔም ደግሞ ዘና ብዬ ሌላም ከፍቼ እሰራለሁ። ለማስራት ከኋላ ምንም አልልም፣ መስራቴ አልቆምም። እናንተም ደግሞ አበራቱቱኝ ቪዲዮዬን ደግሞ live ም የመጣችሁ አረፍ ያላችሁ አበራቱቱኝ። Subscribe፣ share፣ like ያደረጋችሁ እኔ ለማስራት ውጪ ምንም እሱ ጋር ለመከራከርበት ጊዜ የለኝም። እንደዚህ ለምን ዘጋ እንደዚህ ለምን አረክ ብዬ አላወራም በጭራሽ ማለት ነው። በተለይ በተለይ ሁብዬ ናት እያዘጋችን ቻናዬ ማለት ነው። እንደዚህ አይነት አረመኔ ሰው ማገናኘት ራሱ በጣም እኔ እሷ ራሷ አሁን ትፈራለች፣ ቻናዋ እሷ ራሷ ትፈራለች። ምን አለችኝ? አንቺ ከፍላለሁ ያልሽው ገንዘብ ክፈይ። አንድ ቀን ማታ ደውላ ቻናይ እንደዚህ እንደዚህ አድርጎብኛል፣ በአንቺ ምክንያት ነው እንደዚህ የሆነብኝ፣ በአንቺ ጦስ ነው እንደዚህ የሆነብኝ ብላ አወራችኝ። ለምንድን ነው ቻናሽ እንደዚህ ይሆናል? ከፈለገ የኔ ቻና ይዝጋ እንጂ ያንቺ ምን አገባ ስለኝ፣ እኔ እኮ ደላላ ነኝ፣ አንቺ እኔ ደላላ ነኝ፣ እኔ ደላላ ስለሆነ በእኔ በኩል ስለመጣሽ እኔ ነው የሚጠይቀው አለችኝ። እኔ የእጁን ከፍያለሁ ብያቸዋለሁ፣ ሁለት ቻና እንደሰጠው 13,000 ብር ቀላል ገንዘብ አይደለም። አንድ ደቂቃ እኮ አይሞላም እኮ እነሱ የሚሰራው ነገር አንድ ደቂቃ አይሞላም። የሚያውቅ ሰው አንድ ደቂቃ አይሞላም። ግን 13,000 ብር ከፍዬ እንደገና ደግሞ እንደነገርኳቸው 10,000 ብሩን መጀመሪያ money ካደረገ በኋላ ነበር የከፈልኩኝ። ሁለተኛ ደግሞ በማል አንድ 5 ወር ከቆየ በኋላ ኢሜሉ ምኑ ስመጣ check ስለሚያደርግ ለዛ ነበረ ጠየቀኝ። ስልክ ጊዜ ይሄ ትንሽ ነው ብሎ ነው የሰደበኝ ማለት ነው። እንደዚህ አይነት ሰው በቃ ለማስራት እንኳን እሱ ጋር ለማስራት ለመቀጠል እንኳን ትታችሁኝ እንዳያስብ ማለት ማሰብ አስፈላጊ አይደለም። ለምን በቃ አሁን እሱን ከሰደበ በኋላ ኢሜሉን check አድርግ የሚለውበት ደግሞ please የትላንትና ቪዲዮ ገብታችሁ እስከ መጨረሻ ስሙና እናንተም ትምህርት ይሆናል። እንደገና ደግሞ አወል የሚባል ሰው እንዳታሰሩ please please እንዳታሰሩ። መጥፎና ጨካኝ ሰው ነው። በጣም መጥፎ ጨካኝ ሰው ነው። እንደዚህ አሁን አንደኛው ቻናል 7600 ምናምን ነው። ሁለተኛ ቻናል ይሄ የመጀመሪያ የዛሬ አመት እቺ አመቷ ናት የከፈትኩኝ 8700 ምናምን ነበረ። እና አሁንም ደርሳለሁ፣ ተስፋ አልቆርጥም፣ ተስፋ አልቆርጥም። እናንተ ደግሞ አግዙኝ፣ አበራትቱኝ። ከመቀጠል ውጪ ምንም አማራጭ የለም። በነገራችን ላይ ሆነ ስታደርጉ በጣም በጥንቃቄ ታማኝ ሰው መሆን አለበት። ለጌታ የሚፈራ ሰው እንደው ለጌታ የሚፈራ ሰው አስፈላጊ ነው። ታማኝ የሆነ ሰው አግኝታችሁ ኢሜሉን አሳልፋችሁ እንኳን ብትሰጡ ታማኝ ነው። ለምን አሁን ይሄ ክፍያ እኮ አልጀመርም። ምንም እኮ የጀመረ ነገር የለም። እና ክፍያ ቢጀመር ኑሮ እንዴት ነው? እስኪ አስቡ አስቡ። ክፍያ ቢጀምር ኑሮ እችን እንደዚህ አድርጋለሁ ይሄ ኃይል ክፈሉ ስል ልትከፍሉ ነው። ምን አይነት ሰው ነው አሁን? በቃ ባለሙያ ነኝ ያለው ሰው በጣም አሁን እንደው over ሆነ እኮ በእውነት። እና ክፍያ ያልጀመረ ምንም money ያልሆነ channel money እንኳን የሆነም ምንም ብዙም ገንዘብ ሰርቻለሁ ብዬ አላስብም። በነገራችን ላይ $10 ሰራው እንደገና ደግሞ ሰርቻለሁ፣ ግን ምንም ይሄ ሀይል አይደለም። እሺ ገንዘብ ደህና ገንዘብ ቢከፈል ጊዜ እንዴት የሚሆን ነው? እንዴት ይሆናሉ? በቃ በትንሽ ነገር ትንሽ ኢሜሉ ላይ የሚመጣ text ኡን አይቶ ይሄን ክፈይ ለማለት እኮ ነው። አስቡ እስኪ። እና ለዛ ምን ማድረግ አለብኝ እኛ አሁን ሁላችን ይሄ ቪዲዮ እስከ መጨረሻ ስሙ፣ ይጠቅማችኋል። እንግዲህ የማይጠቅመው ነገር የለም። ምን ማድረግ አለብኝ? በ Chrome ኢሜይላችሁን ሳትሰጡ በ Chrome፣ ሁለተኛ ደግሞ አንደኛ ስልክ ላይ ያወራችሁ እዚህ ውስጥ ገብተሽ እዚህ ውስጥ ውጪ፣ እዚህ ውስጥ ገብተሽ እዚህ ውስጥ ውጪ ያሉ money የሚያደርጉ ልጆቹ በብዛቶቹ አሉ። ኢሜሉን ኮዱን ሳይቀበሉ ማለት ነው። ምንም ፍርሃታቸው የለም። እናንተ ቁጭ ብላችሁ ትሰራላችሁ። እሱስ ምንድነው? ኢሜል ላይ message ሲመጣ እናንተ ራሳችሁን screenshot አድርጋችሁ ወደዛ ስትልክ እዚህ ውስጥ ገብተሽ አስተካክይ ብሎ ነው የሚያወሩ። እጁን ብቻ አስበሽ ትከፍያለሽ። ምንም ስጋት አይገባም ማለት ነው። እና አሁንም ቤተሰብ እንደዚህ አይነት መንገድ አስፈላጊ ነው። እርስ በርሳችን ደግሞ የዩቲዩብ ነገር የሚታውቁ አግዙን አግዙን። በቃ ማናቅ አናቅም። እኔ አሁን በነገራችን ላይ ምንም የማውቀው ነገር የለም ዩቲዩብ። እና እርስ በርሳችን እየተጋገዝን ካልሰራን ምንም ውጤታማ አንሆንም። አሁን እኔ በቃ መሄጃዬ ሰዓት ቢደርስ ኖሮ፣ ኢትዮጵያ መግባት ሰዓቴ ቢደርስ ኖሮ በጭራሽ ዩቲዩብ ሰፈር ዞር አልልም። በጭራሽ ማለት ነው። አልሰራም ሲጀመር ማለት ተስፋ ቆርጣለሁ ማለት ነው። አሁን ግን መሄጃ ሰዓት ስላልደረሰ አልደረሰም፣ ገና ነኝ፣ እሰራለሁ። አንድ ቻና አይደለም ሁለት ቻና ከፍቼ ቢሆንም money መሆኔ አይቀርም ማለት ነው። እና ቤተሰብ እንደዚህ አይነት ጨካኝ ሰው እግዚአብሔር ይጠብቃቸው። በእውነት የእናንተ ድካማቸውን ማያስብ ሰው፣ ልፋታቸውን ማያስብ ሰው። አሁን ከኔ ጋር በብዛት ሴትዮዋ ራሱ ስልክ ይዘሽ ኩሽና አትግቢ ብላኛለች። እዚህ ካሁን የምቀመጥበት አንድ ነው፣ ካሜራ ላይ ስላለ እኔ ደግሞ እየሰራው አለሁ አለሁ ስል ያያሉ። እና እንደዛ ስልክ ኩሽና ይዘሽ እንዳትገቢ ተብያለሁ። እንደገና ምንድን ነው ሁል ጊዜ ስልኬ ክፍት ያለው ሰዓት እያዩና ምንድነው ስልክሽ ሁሌ ክፍት ነው እያሉ ነበረ። እንደዛ የሆነ ሰው ቤት በትንሹም በትልቁ እየቀለደኝ የሰራው ነገር እንደዚህ መጨረሻው ሲሆን በጣም ነው የሚከፋኝ። ግን እኔ በጌታ ተስፋ ስላልቆርጥ እንደገና ደግሞ አማኝ ተስፋ አይቆርጥም ስለምንል ተስፋ አልቆረጥኩም። አሁንም እግዚአብሔር ይመስገን እየሰራው ቀጥላለሁ፣ ወደፊትም ቀጥላለሁ። እሱ እየሰደበ ደግሞ የእሱ ስድብ እንደው እዚህ ጋር ዞር አድርጌ ከእሱ ጋር ማውራት የለብኝም። ነገ ምን እንደሚል አላቅማ። እንደዚህ ከሰደበ ነገ ምን እንደሚሰድበኝ ስለማላቅ መሸሸት አለብኝ። ታውቃላችሁ፣ አንድ ነገር አንድ ከሰደበኝ ስድቡ በስድብ መመለስ የለብንም። አንዴ ሰደበኝ አይደለም አልመልስም፣ ዞር ይላለሁ፣ ተዋለሁ። ለመሰላችሁ ምንም ስድብ ጥቅም ስለሌለ ማለት ነው። ውዶቼ ቪዲዮ እንግዲህ ረጅም እንዳይሆን 10 ደቂቃ ይበቃናል። ሁላችን።